ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን ከተስፋዬ ገብረአብ የደራሲው ማስታወሻ መጽሐፍ የመረጥንላችሁን ታሪክ ዛሬም ማቅረባችንን እንቀጥላለን። ተስፋዬ ገብረአብ በመጽሐፉ ስብሃት ነጋን በጨረፍታ በሚል ንዑስ ርዕስ ያሰፈረውን እናቀርብላችኋለን። ውድ ቤተሰቦቻችን፣ ዝግጅታችንን መከታተል ከመጀመራችሁ በፊት ቻናላችንን subscribe እንድታደርጉ፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድታበረታቱ በአክብሮት እንጠይቃለን። ስብሃት ነጋ በጨረፍታ። ብልጭ ብሎ ጠፋ ተወርዋሪ ኮከብ የሐሳብ አንጋፋ። እንደዚህ ከሆነ ጨለማው በርክቶ ቆንጆዋ ታጥር ዘላለም ታልቅሰው ሙታ እስክትቀበር። በጨለመ ቦታ የተስፋ ዛፍ ሁላ ያለምንም መላ ቅጠሏ ጠውልጎ ግንደ ቆርቁር ሁላ ውስጧ ተመስጎ ደግሞ ፍሬ እንዳትሰጥ ፍሬ እንዳታበላ ተቆራርጣ ቀረች ከስር ተመንግላ። እንግዲህ ማንቀረ ጨለማና ቆንጆ፣ የህሊና ድምፁ ይግባ ተመልሶ ከህሊና ጎጆ። ዮሐንስ አድማሱ። ከዕለታት አንድ ቀን አንድ ሰው ነበረ። ሲያድግ ሲማር ሲያስተምር ቆየና ዕድሜው ለትግል እንደደረሰ ወደ በረሃ ሸፈተ። ደደቢት ከተባለው በረሃ እንደደረሰም በቅድሚያ አምባሻ የተባለ ዳቦ አስጋገረ። ከዚያም አምባሻው ተቆረሰና የጠመንጃ ስም ወጣለት። የወተት ስሙንም ጦሴን ጥንቡሳሴን አታውቃትም ነፍሴን ብሎ ጭንቅላቱ ላይ 3 ጊዜ አሽከርክሮ ሲያበቃ ወደ ኤርትራ አቅጣጫ ወረወረው። አምባሻው ሲቆረስ 7 ነበሩ ይባላል። በ17ኛው ዓመት ለቢሾፍቱ ቆሪጥ የይለፍ ነጭ ላም አርደው አዲስ አበባ ሲደርሱ 77,000 ደርሰው ነበረ። የክፉ ዕድል ቀን ብለው የሚጠሯት ቀንም በኢትዮጵያ የፖለቲካ ታሪክ የመጀመሪያው ዴሞክራሲያዊ ምርጫ የተካሄደባትን ዕለት ሲሆን ያቺም ቀን ግንቦት 7 1997 ናት። 7 ቁጥር ላይ የመጠንቆል ሐሳብ የለኝም። ለዛሬው እንግዲህ ቁጭ ከማለት ብዬ ከመሪዎቹ አንዱን መደበሪያዬ ላደርጋቸው ፈቀድኩኝ። ስብሃት ነጋ። ከህወሓት መሪዎች አንዱ የሆኑት ስብሃት ነጋ ወደ ሚዲያ ብቅ ብለው በተናገሩ ቁጥር በርካታ ጫጫታ እንደሚከተል መቼም አስተውላችሁ ይሆናል። ለምን እንዲያ ሆነ ሲባል አንዳንድ ሚዲያዎች አቦይ ስብሃት ስላረጁ እየዘላበዱ ነው ይላሉ። በዚህ እንኳን እኔ አልስማማም። በእርግጥ ስብሃት ነጋ ዕድሜያቸው መግፋቱ እውነት ነው። እንደሚገመተው ግን ሐሳባቸውን አቀናብረው መግለጽ እስኪቸገሩ ድረስ ጃጅተዋል ብዬ አላምንም። ዘላበዱ የሚያሰኝ ንግግር የሚያደርጉበትን ምክንያት መገመት ሳይሻል አይቀርም። በመጠኑም ቢሆን ቀረብ ብዬ ስለማውቃቸው በጨረፍታም ቢሆን አንድ ነገር ለማለት የሚችል ይመስለኛል። በፍቅር ላይ ፍቅር ፍቅር ተደርቦ የሚለውን የአስቴር አወቀ ዘፈን ሰምታችሁታል። በእነዚያ በወያኔነት ዘመናት ደግሞ በአድዋ ላይ እንግሊዝ ተደርቦ እያልን እንቀልድ ነበረ። አቦይ ስብሃት ሩብ የእንግሊዝ ዘር አለባቸው። በጀነራል ናፒር መሪነት አጼ ቴዎድሮስን ሊወጉ ወደ መቅደላ አምባ ከመጡ ወታደሮች አንዱ መልኩን ሳይሆን ከፋፍሎ የመግዛት ተንኮሉን አቦይ ስብሃት ዘንድ ትቶልን ሄዷል። የዚህን መረጃ እውነትነት ለማረጋገጥ ተፈራ ገዳሙ የተባለውን የኢትዮጵያ ቴሌቪዥን ጋዜጠኛ ዋቢ ጠቅሳለሁ። እሱም የአቦይ ስብሃት የሥጋ ዘመድ እንደመሆኑ የዚያን እንግሊዛዊ ወታደር ደምና ሥጋ ይቋደሳል። ወያኔ በነበርኩባቸው በእነዚያ ዘመናት ከተፈራ ጋር አንዳንድ ጊዜ ቢራ ቤት ስንገናኝ እንግሊዛዊውን መኮንን ማንሳታችን አልቀረም። አንድ ቀን አንድ የጋራ ጓደኛችን እንዲህ ጠየቀው። እንግሊዛዊው እንዴት ከጦሩ ተለይቶ አድዋ ሊቀር ቻለ? እንዴት ያለች የአድዋ ሽኮሪና ቆንጆ ትሆን ልቡን ነድፋ ያስቀረችው? ሌላው ተደረበ። ፍቅር ይዞት ሳይሆን ወባ ይዞት ነው የቀረው አለ። ይህ እንግዲህ ቀልድና ቁም ነገር ነው። ቀልዱ ይቆይልንና ወደ ቁም ነገሩ እንዝለቅ። አቦይ ስብሃት ከመቀሌ ሬዲዮ ጋር ባደረጉት ቃለ ምልልስ ኤርትራ የውጭ ወረራ ቢገጥማት ከሕዝቡ ጎን ሆነን እንዋጋለን ሲሉ በመናገራቸው አንድ ሰሞን አዛውንቱ ለየላቸው የሚል ትችት ተደምጦ ነበረ። ሌላ ጊዜ ደግሞ ኢፈርት በኢትዮጵያ ውስጥ ቀዳሚው ቢሊዮነር ኩባንያ ነው ሲሉ ደረታቸውን ነፍተው ተመኩ። ስለ ስዬ አብርሃ ተጠየቁና ደግሞ ስዬ አብርሃ የሰገራ ቤት አይጥ ሆኗል ሲሉ ተናገሩ። አቦይ ስብሃት ስዬን ለምን እንዲያ እንደሰደቡት ቤተኞች እናውቃለን። ህወሓትን እንደ ጣውላ ለሁለት በሰነጠቀው ስብሰባ ወቅት ስዬ ሽማግሌውን ሰካራም ሲል ሞልጯቸው ነበረ። ስዬ ተሳዳቢ ነው። ክንፈን አሽከር ሲል ሰድቦታል። አቦይ ስብሃት እንግዲህ ለዚች ምላሽ መስጠታቸው ሊሆን ይችላል። መሰዳደቡን ከልጅነታቸው የለመዱት ስለሆነ ብዙም አይጎዳዱም። ክብሬ ተነካ ብሎ ያዙኝ ተውኝ የሚልም የለም። በተቀረ አቦይ ስብሃት መጠጥ እንደሚወዱ አይክዱም። ቃለ መጠይቅ የሚሰጡት ግን ጠጥተውና ሰክረው አይደለም። ማታ ላይ ወይም በሰንበት ካልሆነ ጋን ገልባጭ የሚባሉ አይነት አይደሉም። ከቀማመሱ በኋላ ግን መስከር ያለ ነው። ሞቅ ሲላቸው ግልፍተኛ ናቸው። በከረምቡላ ኳስ አናትህን ሊበረቅሱ ይችላሉ። ከተበረቀስክ በኋላ ምን ታመጣለህ? ኮሎኔል አበበ ከመበርቀስ እግዜርን ያተረፈው። ይሄን በቀጣዩ ምዕራፍ አውጋችኋለሁ። ስለ ብሽሽቅ ታውቃላችሁ? አቦይ ስብሃት ቀልድና ብሽሽቅ አጥብቀው ይወዳሉ። የፖለቲካ ጥበባቸው እንዲያ ነው። የኔ የራሴ የልቤ ነፍሴ የሚሉትን የቅርብ ሰው ሳይቀር በብሽሽቁ ጨዋታ አፈር አባቱን ብቻ ሳይሆን አፈር እናቱን ጭምር ያስግጡታል። የአቦይ ስብሃትን ብሽሽቅ መውደድ እንዴት ብገልጸው ይሻል ይሆን? ለአብነት ንዋይ ደበበ የተባለው የእኛ ዘመን ድምፃዊ ዓለማየሁ እሸቴ የተባለውን ቀደምት ድምፃዊ ማብሸቅ ይወድ ነበረ። ንዋይ እያበሸቀው ዓለማየሁ እየበሸቀ ረዥም ዘመን ተጉዘዋል። አቦይ ስብሃትና የኢትዮጵያ ሕዝብ ንዋይና ዓለማየሁ ማለት ይመስሉኛል። አቦይ ስብሃት እያበሸቁን እኛ እየበሸቅን ይሄው ስንት ዘመናችን። ትረካን ትረካ ያነሳዋል እንዲሉ በደርግ ዘመን ዕውቅ ድምፃውያን ሁሉ ተሰብስበው ደሴ ከተማ ላይ የዘፈን ትርኢት ሊያሳዩ ሄደው ነበረ። በቡድኑ ውስጥ ከጥላሁን ገሰሰ ጀምሮ ታዋቂ የተባሉት ድምፃውያን ሁሉ ነበሩበት። ይሄን ታሪክ ያጫወቱኝ ኮሜዲያን ደረጄና ሀብቴም አብረው ተጉዘዋል። አጣፍጬ ላውጋችሁ። ንዋይና አለማየሁ እንደ ልማዳቸው እየተበሻሸቁ መጓዙን ለምደውታል። እና ታዲያ የደሴ ከተማ ሕዝብ ጀርባውን ለጦሳ ተራራ ሰጥቶ ዘፈን ሊያዳምጥ ዝግጁ ሆነ። አለማየሁ እሸቴ ከቀደምት ድምፃውያን አንዱ እንደመሆኑ ታዲያ ዜማውን ሊያዜም ወደ መድረክ ብቅ አለ። እናም እንዲህ እያለ ዘፈነ። አዲስ አበባ ቤቴ፣ ቆንጆ ልጅ ሸጋ ልጅ አለች ጎረቤቴ። እንደ ኤልቪስ ፕሪስሊ ያንን የምንወድለትን ድምፁንና እግሩን እያንቀጠቀጠ እንደ ቆመ ዜማውን አዘነበው። ዳሩ ምን ያደርጋል፣ ደሴ በዚያ ዜማ ሊማረክ ሳይችል ቀረ። ደሴ የሚወደውን አለማየሁ እሸቴ ሳያውቀው ቀረ። የታለ የጁ የጁ፣ የታለ የአምባሰል ዳገት፣ የታለ ገራዶ ገራዶ፣ የደሴ ታዳሚ ተበሳጨ። ኢሰፓ ፓርቲያችን የድል ውጤታችን የተባለው ዘፈን የተዘፈነ ይመስል ደሴ በዝምታ አለማየሁን ሸኘው። እስኪ ራሳችሁ አስቡት።
ደሴ ከተማ ላይ አዲስ አበባ ቤቴ ብሎ ማዜም ምን ማለት ነው? ደሴ ወልዲያ ቤቴ፣ የጁ ወሎ ቤቴ፣ አምባሰል ጎረቤቴ ብሎ መለወጥ ሲገባው ያንን ባለማስተዋል የደሴን ሰው አስቀየመ። የደሴ ሕዝብ አዲስ አበባ ዋና ከተማው እንጂ ቤቱ ስላልሆነች በደስታ ሊጮህ አልቻለም። ደግሞ አዲስ አበባ ጠይም ትሁን ጥቁር የት ያውቃታል? አሌክስ ቴክሱ ዘፍኖ ጨርሶ ሲወጣ እንደ ቀፋፊ ዝንብ እኝ ባለ ጭብጨባ ነበር የሸኙት። የቀጣዩ ዘፈን ተረኛ ጨረቃማ ፊት ያለው ንዋይ ደበበ ነበረ። ንዋይ ወደ መድረክ እንዲወጣ ተጠርቶ ሲሄድ አለማየሁ ተሰናብቶ ሲወጣ ከመድረክ ጀርባ ተገናኙ። ንዋይ እንዲህ አለው።
ጋሽ አለማየሁ፣ ያስተኛኸውን ሕዝብ እንዴት እንደምቀሰቅሰው በላሁን ተመልከት።
ንዋይ ደበበ ማይክራፎኑን እንደጨበጠ የጥቅምት አበባ ብሎ ቢያንባርቀው ደሴ ከመቀመጫዋ ተነሳች። በመቶዎች ምናልባትም ከዚያ በላይ የደሴ ነዋሪ አብሮት ዘፈነ። የጥቅምት አበባ ነሻሉ አወድሸው አካሌን በሙሉ። ወጣቶች ተቃቅፈው እምባ በእምባ ሆኑ። እንደ ነጎድጓድ በከባድ ጩኸት ደሴ ተናወጠች። የደሴ ሕዝብ የጥቅምትም ሆነ የመስቀልን አበቦች ቦሩ ሜዳ ላይና ጦሳ ተራራ ላይ ያውቃቸዋል። ጎረምሶች ልጃገረዶችን በጥቅምት አበባ መመሰል የተለመደ ነበረ። እናም ንዋይ ልባቸውን ጮቤ አስረገጠው። ደም ስራቸውን በደስታ ስሜት ነካው። ወደ ልብ የሚያደርሰውን ዋናውን የደም ስር ቱቦ። አቦይ ስብሃት በእርግጥ የኢትዮጵያውያንን ደም ስር መንካት የሚፈልጉት አስደስተው ሳይሆን በተገላቢጦሹ ነበረ። የሕዝቡን ደም ስር በመንካት ሕዝቡ እንዲቆጣ የማድረግ ችሎታ አላቸው። አቦይ ስብሃት ይህን የሚያደርጉት ግን ብዙዎች እንደሚገምቱት ጃጅተው አይደለም። ምክንያት አላቸው። የሕዝቡን የቁጣና የአመፅ ደረጃ ይለኩበታል። የተቃውሞውን መጠን ያጤኑበታል። አጤ ምኒልክም በተመሳሳይ የሕዝቡን የቁጣ ደረጃ የሚለኩበት የራሳቸው ዘዴ ነበራቸው። አጤ ምኒልክ ሕዝብ በአደባባይ ከተቆጣ ችግር የለውም፣ ሕዝብ ካልተቆጣና ዝም ካለ ያን ጊዜ አደጋ አለ ይሉ ነበረ። አቦይ ስብሃት ይሄን ልምድ ከአጤ ምኒልክ ይውረሱት አሊያም ከእንግሊዛዊው አያታቸው ለማወቅ ግን ጥቂት ጥናት ሳያስፈልገው አይቀርም። በእርግጥም የአቦይ ስብሃት አብሻቂ ንግግር ጥሩ የፖለቲካ ትኩሳት መለኪያ ቴርሞሜትር ሊባል የሚችል ነው። ውሻህን እስከምን ድረስ እንደምትገርፈው ካላወቅክ መጠን ታልፍና ተመልሶ ሊነክስህ ይችላል። ግመል ቂም ከያዘችብህ አትለቅህም። ጊዜ ጠብቃ ማጅራትህን ነክሳ ትገድልሃለች። ቂም በማትይዝበት ደረጃ እንድትጭናት ግን ትፈቅድልሃለች። ትጭናታለህ፣ ታልባታለህ፣ ሌላም ሌላም ታደርጋታለህ። በመጨረሻም እግርና እጇን አስረህ አርደህ ስጋዋን ትበላለህ። ከቆዳዋ ደግሞ ጫማ ትሰፋና ትጫማዋለህ። ሌሎች ግመሎች ጫማ በእናታቸው ቆዳ እንደተሠራ አያውቁም። እነሱም ተራቸው ደርሶ ጫማ እስከሚሆኑ ድረስ በታማኝነት ያገለግላሉ። ጫማ ከመሆኗ በፊት ከበረሃ ወደ በረሃ የኮበለለች የግመል ልጅ የለችም። ግመል ምንጊዜም የእናት የአባቷን ተከትላ ታገለግላለች። በዚህ በእኛ ዘመን ወተቱን እያሳለበ ያለ ዜጋ እያሻቀበ በመሄድ ላይ ይገኛል። የወተቱስ ደህና ዕዳው ወተት ነው። ቆዳውን ለጫማ አሳልፎ መስጠትም አለ። በእኔ በኩል በከፊል መታለቤን አልክድም። ለግለሰቦች የሥልጣን ረሃብ ከብት ሆነህ ማገልገል ማለት ወተትህን ማሳለብ ማለት ነው። በአንድ ነገር ግን እርግጠኛ ነኝ። ቆዳዬ ጫማ ከመሆኑ በፊት ማምለጥ ችያለሁ። ማምለጥ ሲባል ከሀገር መኮብለል ማለት አይደለም። በሀገር ውስጥ እየኖረ ወተቱን ቀርቶ ጸጉሩን የማያስነካ አለ። በአንጻሩ አውሮፓና አሜሪካ ተቀምጦ ወተቱን አሳልቦ ጨርሶ ስለ ፈጣሪ ብላችሁ ጫማ አድርጉኝ ባካችሁ እያለ የሚያስቸግረውን ጎግል ይቁጠረው። አቦይ ስብሃት በዓመት አንድ ጊዜ ወደ ሚዲያ ብቅ እያሉ ደም ስርን በሚያናውጡ ቃላት የቁጣ ስሜታችንን መለካታቸውን ቀጥለዋል። አቦይ ስብሃት ወደ ሚዲያ ብቅ ከማለታቸው በፊት ከመለስ ዜናዊ ጋር ሊነጋገሩ የሚችሉትን በምናብ ላስደምጣችሁ። ቃለ መጠይቅ እያሉኝ ነው። ትምክተኛውን ትንሽ ቢንጫጫ ምን ይመስልሃል? መለስ እየሳቀ አንጫጫው፣ ቆየት ብለህ አንተ ታስተኛዋለህ። ከፍተኛ ሳቅ። መለስ ሕዝቡን ተስፋ እየመገበ ባዶ ኩራት እያሸከመ ለማስተኛት ጥረት ማድረግ ዋና የሥራ ተግባሩ ነው። ኢኮኖሚያችን 11% አደገ። ከአውሮፓና ከአሜሪካ መንግሥታት ጋር ያለን ወዳጅነት ምርታን አሳየ። ያራ የተባለ የኖርዌይ ፋንዲያ ነጋዴ ኩባንያ ሽልማት ሸለመን። ጃፓኖች የክብር ዶክትሬት ዲግሪ ሰጡን። የ2002 ምርጫ ላይ አመፅ ከተነሳ ጥይት ላለመተኮስ ወስነናል። አመፁን በውሃ ብቻ እንበትነዋለን። መለስ ዜናዊና ኃይሉ ሻውል በመጨባበጣቸው ተደስቶ ባራክ ኦባማ እስክስታ ወረደ። ግንቦት 7 የተባለው ቡድን አሸባሪ መሆኑ ስለተረጋገጠ ሞት ፈረድንባቸው። መለስ ብርቱካን ሚደቅሳን ከምፈታ አዜብ መስፍንን መፍታት ይቀለኛል አሉ። ብሔሮችና ብሔረሰቦች በአመራር ችሎታችን ተደነቁ። የአዲስ አበባ ሕዝብ ቅንጅትን በመምረጡ ተጸጽቶ ማረኝ ኢህአዴግ አለ። ሞቃዲሾን በመቆጣጠራችን የሶማሊያ ሕዝብ በጭብጨባ ተቀበለን። ክልሎች ከትግራይ ክልል የአስተዳደር ችሎታ ትምህርት ቀሰሙ። የተከዜ ግድብ ከአፍሪቃ አንደኛ ሆነ። የኢትዮጵያ ገበሬ ሚሊዮነር ሆነ። ኤርትራ ላይ ማዕቀብ እንዲጣል አደረግን። ቀዳሚ እመቤት መልቲ ሚሊዮነር ሆነች። የጎተራ ድልድይ የብሔር ብሔረሰቦች እኩልነት የአንድነትን የመጻኢ ልማታችንን የሕዳሴ አርማችን መሆኑን እንትና የተባለው እንትን ገለጸ፣ ወዘተ። መለስ ጠቅላይ ሚኒስትር ቢሆንም ይህችን አገር ከጀርባ ሆነው የሚመሯት አቦይ ስብሃት ናቸው የሚል አነጋገር አንብባችሁ ሊሆን ይችላል። አባባሉ የተጋነነ ነው። አባባሉን የምንቀበል ከሆነ መለስና አባዱላ አንድ ሆኑ ማለት ነው። ይሄ ሊሆን አይችልም። ኢትዮጵያን በመምራቱ ሂደት አቦይ ስብሃት የማይናቅ ተጽዕኖ ያሳድራሉ ማለት ግን ይቻላል። ይህችን አገር በመምራቱ ሂደት የማይናቅ ተጽዕኖ ስለሚያሳድረው ስውር ሰው መነጋገር ግን ተገቢ ይሆናል። አቦይ ስብሃት ማን ናቸው? ታክቲካቸው፣ ስትራቴጂያቸው፣ ምኞትና ህልማቸው ምንድን ነው? ምንስ ነበረ? ወደፊትስ ይህችን አጀንዳዋ የተንዛዛ ጣጣዋ የበዛ ሀገር ወደ የትኛው ገደል ይገፈትሯት ይሆን? እኒህ አዛውንት በጋዜጣና በሬዲዮ የተናገሩትን በማንበብ አመለካከታቸውን መመዘን ያስቸግራል። የወያኔ አመራር አባላት የሚናገሩትን ሆነው አያውቁም። እኔም ታዲያ ከሚናገሩት ባሻገር ያሉ ትዝብቶቼን ነው በጨረፍታ የማወጋችሁ። የግንቦት 20 በዓል እየተከበረ ነበረ። ካልተሳሳትኩ ጊዜው 1989 ይመስለኛል። እኔም በወቅቱ ጋዜጠኛ እንደመሆኔ በቦታው ቀደም ብዬ ተገኝቻለሁ። የግብዣው አዳራሽ ደጅ ላይ ከአንድ የህወሓት ባለሥልጣን ጋር ቆሜ እያወጋሁ ነበረ። የአቦይ ስብሃት ነጭ ኮብራ መጥታ ቆመች። ጠባቂዎቹ ግራና ቀኝ ተቀላጥፈው ወረዱ። ሽማግሌው ከመኪና ከመውረዳቸው በፊትም ሁለት ሕፃናት ልጆቻቸው ቀድመው ወረዱ። እየተሯሯጡም ወደ አዳራሹ ገቡ። ልጆቹን አውቃቸዋለሁ። የለየላቸው ቀበጦች ናቸው። አቦይ ስብሃት ወደ መኮንኖች ክበብ ከረምቡላ ሊጫወቱ ሲመጡ ይዘዋቸው ይመጣሉ። በሽቦ አለንጋ ሚኒስትሮችንና የጦር መሪዎችን እየገረፉ ሊጫወቱ ይሞክራሉ። ክራቫቱን አሳምሮ ቁጭ ያለ አማራ ወይም ኦሮሞ ሚኒስትር በስብሃት ቀበጥ ልጆች ሳያስበው ሾጥ ሲደረግ መጀመሪያ ይቆጣል። ቀጥሎ የስብሃት ነጋ ልጆች መሆናቸው ትዝ ሲለው ይስቃል። ስብሃት ልጆቹን አይቆጣቸውም።
ልጆቹ ደግሞ የሚቀልዱት ከሚኒስትሮችና ከጀነራሎች ጋር መሆኑን አያውቁም። እኩያ ዘመዶቻቸው መስለዋቸው ሊሆን ይችላል። ሚኒስትሮቹም የሽቦ ግርፊያውን መቻል ይመርጣሉ። የልጅ ነገር እያሉ። ግርፊያው እኔንም አጋጥሞኛል። ሳላስበው ነው። ቁጭ ባልኩበት ከኋላ በኩል እንደ ሽቦ በጠነከረ የፕላስቲክ ገመድ ነበር ጆሮዬ ሊከቱ አስበው ሳቱትና ጎማው በአንገቴ በኩል ብቅ ሲል እባብ የተጠመጠመብኝ መስሎኝ በጣም ደነገጥኩኝ። ዘወር ስል ልጆቹ ናቸው። አንዱን ቀጨም አደረግኩትና እንዲህ አልኩት፣ እኔ ላይ እንደሱ አታርግ፣ ሌላ ሰው ሄደ ግረፍ፣ ሌላ ሰው ከገረፍክ እኔ በጣም ስቃለሁ አልኩና እንዲህ ያለውን ሰቆቃ የመሸከም ጫንቃ ወዳለው የወያኔ ጀነራል ላኩት። የስብሃት ጩጬ እኔን ተወና ወደ አባዱላ ሄደ። አባዱላን ገርፎ ሲያበቃ ወደ እኔ ተመልሶ መጣና ሳክ ሲል ጠየቀኝ። የምር ስቄ ነበርና አዎን በጣም ሳቅኩ አልኩት። እንደገና ሊያስቀኝ ወደ ሌሎች ባለሥልጣናት ሄደ። ይሄ ልጅ ዛሬ ጎረምሳ ሆኗል። መጎርመሱን ያየሁት የንጉሣዊ ሕይወትና ቅብጠትን የሚያሳየው ፎቶግራፋቸው የኤልያስ ክፍሌ Ethiopian Review ላይ የተለጠፈ ጊዜ ነበረ። የስብሃት ወንድ ልጅ አስቂኝና ጥሩ ልጅ ነበረ። በእነዚያ ዘመናት ብዙ አስቆኛል። በቀሪው የሕይወት ዘመኑ የቃጅማው ጊዮርጊስ የሳቅ ጸጋ ያብዛለት። እና ያን ቀን የግንቦት 20 በዓል እየተከበረ ነበረ። የአቦይ ስብሃት ልጆች እየተሯሯጡ ወደ አዳራሹ ገቡ። ከፊት ቀድሞ የወረደው ትልቁ ልጅ ሰማያዊ ሹራብ አድርጎ ነበረ። የሹራቡ ደረት ላይ በነጭ Free Eritrea የሚል ጽሑፍ አነበብኩኝ። ሁለቱን ቃላት በመደነቅ ነበር ያስተዋልኳቸው። አቦይ ስብሃት ከመኪና ወርደው ወደ አዳራሹ ከመዝለቃቸው በፊት ለእኔና አብሮኝ ለነበረው የህወሓት ባለሥልጣን የሞቀ ሰላምታ አቅርበውልን ጨበጡን። እናም እኔን እንዲህ አሉኝ። ምነው ጠፋ ታዲያ? ሥራ እንዳላስፈታ ብዬ ነው። ደውልና ብቅ በል እናወራለን። ቀጥለው እንዲህ አሉ አቦይ ስብሃት፣ የጻፍከውን ደግሞ አንብቤዋለሁ። የትኛውን? የኮሎኔሉን ሚስት። እናም አቦይ ስብሃት ሳቁ። እኔም ከፍ ባለ ድምፅ ሳቅኩኝ። እፍታ ቅጽ 3 ላይ የእሳቸውን የተመለከተ አንድ ትረካ አትሜ ነበረ። ትረካው በጣም አስቂኝ ሲሆን እሳቸው በግል ያጫወቱኝ ነገር በመጠኑ አሳምሬ ለንባብ አበቃሁት። ትረካው በትግሉ ጊዜ አቦይ ስብሃት መድኃኒት ለመግዛት አዲስ አበባ መምጣታቸውን ከደርግ ነጭ ለባሾች ለመሰወር ሲሉ ከአንድ ኮሎኔል ቤት በዘበኛነት ተቀጥረው እንደነበረ፣ የኮሎኔሉ ሚስትም በብቸኝነት በመጎዳቷ አቦይ ስብሃት ያቀብጧት ዘንድ ፈልጋ እንዴት እንደተፈታተነቻቸው የሚያወጋ አስቂኝ ትረካ ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች የጀመርንላችሁ ታሪክ አላበቃም። ተከታዩም በቀጣይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።